ነው መሰለሽ፣ በተለይ ከሰው ቤት የሚጠፉ ልጆች ወደማይሆን ስራ ይገባሉ። በቃ ሽርሙጥና ማለት ነው። እንዲያውም እዚህ ሀገር ያለው ክፍት የስራ ቦታ ሽርሙጥና ብቻ ነው ያልኩኝ ነበረ። መጨረሻ ላይ በቃ በጣም አዝኜ ብዙ ቦታዎች ሄጃለሁ። በቃ እንደዛ ነው ያለው ነገር። በግልጽ አይነገርሽም። መስተንግዶ ምናምን ተብለሽ ነው የምትሄጂው። ስትደርሺ ሌላ ታሪክ ነው።
ኬኔሳ ሙሉነህን ዱባይ ላይ አግኝተን ያ ሁሉ ስኬት ያቀረብናት ሴት የምትኖርበት ከተማ ነው። በተቃራኒው ደግሞ እንደ ቃል ኪዳን ደግሞ ነበርኩበት እንዲህ ልገባ ነው። አየሽ ንጽጽሩን። ዱባይ ላይ የገጠመን እኛ ራሳችን ቆንጆ ነገር ነው ያነሳሽው። በነገርሽ ላይ በዱባይ ስኬታማዋ ሴት ኢትዮጵያዊቷ ኬኔሳ ሙሉነህ አለች። በዱባይ ደግሞ ያልሆነ ነገር ገብቼ ነበር፣ ግን በኢትዮጵያውያንና በፈጣሪ እርዳታ አገር የመጣ ያለች ደግሞ ቃል ኪዳን አለች። ዱባይ ላይ እንዲህ አይነት ሰዎች የሚኖሩበት ነው። ግራና ቀኝ ህይወት በዚህኛው መንገድ ነው ያለው። ኬኔሳ ሙሉነህን ያችን ስኬታማዋን ስናቀርብ እኮ አረ እንዴ ሁላችንም እንደሷ ሚሊዮነር መስሏቸው ቤተሰብ እንዳያስቸግሩን ያለን ሰው አልነበረም። እንደ ቃል ኪዳን ግን ወደዚህ አይነት ህይወት ውስጥ ልገባ ነበረ፣ ግን ተረፍኩ እና ዱባይ ስራ ክፍት ስራ ይሄ ነው እስክል ድረስ ብለን ስንሰራ ግን እንዴት ደግሞ እንዲህ ትሰራላችሁ ሁሉም ሰው እኛን ሊያይልን ይችላል እንዲህ የሚል ደግሞ መከራከሪያ መጣ። ሚዛን ላይ መቀመጥ ነው እና ደግሞ ራስን ማወቅ። ማንም ምንም ማወራ ስለ ዱባይ ተወራ ማለት ስለ ዱባይ ስላለ ሰው ስላሉ ኢትዮጵያውያን ተወራ ብቻ ማለት አይደለም። ዱባይ ትልቅ ሀገር ናት፣ ትልቅ ክልል ናት፣ የኢማራት አንዱ አካል ናት እና ይሄን በዚህ ቢረዱልን ጥሩ ነው ለማለት ነው። እና
ሰላም ውድ የስር ሚዲያ ተከታታዮች፣ ቪዲዮን እንዳያችሁት ነው። ሙሉ ቪዲዮን አይቼዋለሁ፣ ሙሉ comment አንብቤያለሁ። ነገር ግን እኔ ትልቅ ችግር ተፈጥሯል ብዬ የማስበው thumbnail ኡ ላይ ነው። Thumbnail ኡ ላይ ሙሉ ማለት ዱባይ ላይ ክፍት የስራ ቦታ ሽርሙጥና እስኪመስለኝ ድረስ ነው የሚለው እና ብዙ ሰዎችን ያስቆጣው ነገር ምንድን ነው? እዛ ሀገር ላይ ያሉ ሴቶች አብዛኞቹ ወይም ሁሉም ያንን ነው የሚሰሩት የሚል ግንዛቤ ህብረተሰቡ ላይ ፈጥሯል። የማዳም ቅመሞች አለን። ሰው ቤት comment ኦችን አንብባችሁ ከሆነ በጽዳት፣ በሰራተኝነት የሰው ቤት ሽንት ቤት እያጸዳን ስንት ዓመት፣ 10 ዓመት፣ 8 ዓመት ለፍተን እዛ ጋር ወጥታ የቡና ቤት ሴቶች ናቸው አብዛኞቹ ወይም ደግሞ ሁሉም ስትል እዚህ ጋር ቤተሰቦቻችን ልጆቻችን ምንድን ነው የሚያስቡት? እዚህ እኮ ለፍተን ቤተሰብ ልጅ ነው የምናስተዳድረው የሚል ነገር ነው አብዛኛው ያየዋቸው ነገሮች። እና ነገሮችን ለማጥራት ያህል እስቲ እንያቸው። በመጀመሪያ ደረጃ ምንድን ነው ያለችው ሴትየዋ? ሰው ቤት መስራት አትፈልግም እቺ ሴት፣ ተቀጣሪ መሆን አትፈልግም። Sales ስራ አግኝታ ነበር። ነገር ግን sales ስራው ምንድን ነው ያመጣባት ነገር? በኮሚሽን ነው ስራው። ስለዚህ ስትሸጥ ነው የሚከፈላት እቺ ሴት። ስለዚህ እኔ ሲሸጥ የሚከፈለኝ ከሆነ የማሳመን ችሎታ ሊኖረኝ ይገባል። ሰው ማሳመን አለብኝ። ሰው ካላሳመንኩ ምንም ገበያ አላገኝም ነው። ስለዚህ ምንድን ነው እና ማዳም ቤትን ተቀጥራ ሰራተኛ ሆና መስራትም አትፈልግም። ስለዚህ እቺ ሴት ምን ተደረገች? ደላሎች መስተንግዶ ትሰሪያለሽ፣ የመስተንግዶ ስራ አለ በሚል ወሰዷት ማለት ነው። የት ነው የወሰዷት? እነዚህ የቡና ቤት ሴት ሆነው የሚሰሩበት ቦታ፣ እዛ ቦታ ላይ በአንድም በሌላም መንገድ ልትሄዱ ትችላላችሁ ነው። ምን አይነት ሴቶች ናቸው የሚሄዱት? በደንብ አጥርታ መጨረሻ ላይ ይሄ ነገር ጀነራል እንዳይሆን ሁሉንም ዱባይ የሚኖሩ ሴቶችን እንዳያጠቃልል አጥሪው ብሏት ዩሃ ሚዲያ ምን አለች? ፍቃድ ያላቸው የ2 ዓመት ለምሳሌ በ2 ዓመት እዛ 2 ዓመት የምትቆዩበትን እንትን ይዛችሁ ከሄዳችሁ ያንን ቶሎ ካደሳችሁት፣ ህጋዊ ከሆናችሁ፣ ማዳም ቤት ሰራተኝነት ለመስራት ሄዳችሁ አርፋችሁ ስራችሁን ገብታችሁ እዛ ከሰራችሁ፣ ሰራተኛ ሆናችሁ አርፋችሁ ከሰራችሁ፣ የወጣ ነገር ከሌላችሁ ማለት ፍቃድ ከሌላችሁ፣ እዛ የምትቆዩበት ቦታ ከሌለ or ስራ እዛ ጋር ገብታችሁ ሰራተኝነት መስራት ካልፈለጋችሁ ምናምን እንደዚህ አይነት ቦታ የመግባት chance አላችሁ። ነገር ግን ማንም ሰው አንገቱን ደፍቶ ልለወጥ ልሰራ ነው የመጣው ብሎ እስከሄደ ድረስ ሰራተኛ ሆኖ መስራት ከቻለ፣ ማዳም ቤት ገብቶ ያንን challenge አልፎ መስራት ከቻለ፣ sales ም ሊሆን ይችላል። Okay አሳምኜ ኮሚሽን እሰራለሁ ብሎ መስራት ከቻለ እንደዚህ አይነት አደጋ ይደርስበታል ማለት አይደለም። ይሄ አደጋ የሚደርስባቸው ፍቃድ ሳይኖራቸው ወይም ደግሞ የ2 ዓመት ፍቃድ ኖሯቸው እሱን ሳያድሱ እሱ expired አድርጎባቸው ከዛ ደግሞ ተያዥ ማን ነው እንትን የመኖሪያ ፍቃድ ከሌላቸው እዛ ሀገር ያሉ በራሱ ኢትዮጵያውያን ይከፉባቸዋል። ምንም ፍቃድ ከሌላቸው ከዚህ ሌላ መስራት አይችሉም። እንደገና ደግሞ ይሄን ስራ ስሩ ተብለው እዛ ቦታ ላይ ሲወሰዱ አይ አልሰራም ብሎ ለመመለስ እንኳን ገንዘብ ያስፈልጋል። እንደገና ደግሞ ለምሳሌ በሰራተኝነት እንትን ነው የምትሰሩት፣ ምንድን ነው መስተንግዶ ነው የምትሰሩት ተብላችሁ እዛ ቦታ ላይ ስትሄዱ መስተንግዶ ልትሰሩ እዛ ቦታ ላይ ስትሄዱ እናንተ መስተንግዶ መሆኑን ነው የምታውቁት። ስለዚህ የተቀበለቻችሁ ሴት ለደላላው ኮሚሽኑን ትከፍለዋለች። እሱን ከፍላው ደላላው ከሄደ በኋላ እንዴት ስራው ይሄ ነው እንዴ አልሰራም ስትሉ፣ okay የከፈልኩትን ለደላላ የከፈልኩትን ብር ስጪኝ፣ ተስማምተሽ ነው የመጣሽው ትልሻለች። ደላላው ግልጽ አልነገረሽም። ከዛ እዚህ ጋር ምን ታደርጊያለሽ? መሳፈሪያ የለሽም፣ ለደላላው የምትከፍይው የለሽም፣ የትም መሄጃ የለሽም። ከዛ ምን ታደርጊያለሽ ነው ይሄ። ከዚህ በኋላም ዱባይ ለሚሄዱ or ደግሞ እዛም እያሉ በጣም ብዙ የሚሰሩ ሴቶች አሉ ነው። ማወቅ ያለባችሁ ነገር ምንድን ነው? ዱባይ ብቻ አይደለም፣ ኢትዮጵያ ውስጥ እንደዛ የሚሰሩ አሉ አይደል እንዴ? ከክፍለ ሀገር መጥተው የሚሰሩ የሉም? አሉ። በአዲስ አበባ ሴቶች ሆነው straight የሚሰሩ ሴቶች የሉም? አሉ። ዱባይ ስለሆነ አይደለም or ሌላ ሀገር ስለሆነ አይደለም። ሁሉም ሀገር አለ፣ አሜሪካም አለ፣ ሁሉም ሀገር ይህን ስራ የሚሰሩ ሴቶች አሉ። ይሄ እኮ ግልጽ እኮ ነው። ሰው በአንድም በሌላም መልኩ ይገባል። ፈልገው የሚገቡ ሰዎች አሉ። ስራ መስራት የማይፈልጉ፣ በዚህ ራሳቸው ማስተዳደር የሚፈልጉ ሴቶች ይኖራሉ። ሁሉም እንትን ስራ አጥቶ የሚገባ አይደለም፣ የሚፈልጉ ይኖራሉ። ስለዚህ ምንድን ነው፣ ሳትፈልጊ ፍቃድ ሳይኖርሽ በጣም በብዙ challenge እዚህ ህይወት ውስጥ ልትገቢ ትችላለሽ። ስለዚህ ስትመጪ ከኢትዮጵያ ወደ ዱባይ ስትሄጂ እዛ ያለውን ነገር መጀመሪያ ማዘጋጀት፣ ማዳም ቤት ለመስራት ከሆነ ወስነሽ መሄድ፣ ምንም አይነት ስራ ከሆነ ራስሽን አዘጋጅተሽ ለዛ መሄድ የሚለውን ትምህርት እኮ እዚህ ኢትዮጵያ ላለን እኮ ትምህርት ነው። እቺ ሴት ሁሉንም አላለችም። እንደገና ሁሉም ዱባይ ሴት መሄድ ይሄን እንትን ይላል አለ። እሷ ግን በገጠማት ከአንድም ሶስት ቦታ ገብታለች፣ ከአንድም ሶስት ቦታ ስራ አግኝታለች። ግን ሁሉም ይሄን ስራ ነበረ ሊያሰሯት የፈለጉት በአንድም በሌላ መልኩ፣ ያው ዋናው የስራው እንትን ይሄ ነበረ። ስለዚህ በዚህ መልኩ ነበረ እኔ እዛ ያሳለፍኩት። ግን ይሄን ስራ ሰርቼ ህይወቴን መለወጥ አልፈለኩም። ስለዚህ ኢትዮጵያ መጣው ነው። ገባችሁ? ሙሉ ቪዲዮን አይታችሁት ከነበረ thumbnail ኡ አበሳጭቷችሁ ካልሆነ በስተቀር ሁሉም ሴት ይሰራል ማለት አይደለም። ግን እኔ ያልሰራው ማለት አንቺ አሰሪ ማለት አይደለም። አንቺ ሰራሽ ማለት እኔ ሰራው ማለት አይደለም። እና በጣም በብዙ challenge ነው የምታልፉት። ያን ሁሉ እያለፋችሁ ደግሞ እዚህ ጋር የሆነ ሰው መጥቶ ደግሞ እንደዚህ ነው የሚሰራው ሲባል እናንተ ያልኖራችሁበት ህይወት ስለሆነ ያበሳጫል። ግን ደግሞ መረዳት ያለባችሁ ነገር እናንተ እያንዳንዳችሁ አንቺ የራስሽ personality አለሽ፣ አንቺ ስራሽን ታውቂያለሽ፣ አንቺ ልፋትሽን ታውቂያለሽ። ማንም ምስክር አያስፈልግሽም። አንድ እግዚአብሔርና አንቺ አላማሽን ካወቅሽ፣ እግዚአብሔርን ተደግፈሽ የራስሽን ስራ ከሰራሽ ሰው ስለሚያወራው አትጨነቂ።
ከዛም ባለፈ YouTube ላይ ብዙ ትምህርት የሚሰጡ ቪዲዮዎች አሉ። እነሱን እያያችሁ ራሳችሁን ብቁና ለራሷ የምትቆም ጀግና ሴት ሁኑ። የስር ሚዲያ ነው። እኔ ጸገነት ኤርሚያስ ነበርኩኝ። Like፣ share፣ subscribe፣ comment ያደረጋችሁ ሀሳባችሁን ግለጹልኝ። ወዳችኋለሁ። መልካም ጊዜ።